ሰላም ውድ ቤተሰቦቻችን፣ ከ shelf ላይ የተሰኘው ፕሮግራማችን ተጀምሯል። አብራችሁኑ ነው። ሳምንት እንደምታስታውሱት በመጀመሪያ ክፍል ከዶክተር ሰለሞን በላይ ጋር ቆይታ አድርገን ነበር። ርዕሰ ጉዳዩ ደግሞ የ space science ን እና ተዛማጅ ርዕሰ ጉዳዮች ላይ ትኩረት ያደርግ ነበር። ዛሬ በሁለተኛ ክፍል ተገናኝተናል። አብራችሁን ቆዩ። ምቹ ለሰው ልጅ ተደርጋ ተፈጥራለች ብዬ የማምነው እኔ ምድር ናት። ነገር ግን አሁን በምድር ላይ ስንኖር አፍንጫችን ላይ ማድረግ የለብንም። አየር እንደ ልባችን እንስባለን፣ እንደ ልባችን እንራመዳለን። ያለ የመሬቱ gravity balance አድርጎ ይሄዳል። ምግብ ስንጎርስ ይፈጫል። ስለዚህ እያንዳንዱ ነገር ከምድር ጋራ የሰው ልጅ ተስማምቶ ተፈጥሮ የሚኖር ነው። ነገር ግን አሁን በ space ላይ ከተማ መገንባት፣ በጨረቃ ላይ ሰዎችን ማስፈር ምን ያህል ምቹ ሆኖ ታይቷቸው ነው ሰዎች ይሄንን ነገር ማሰብ የፈለጉትና ማከናወን የፈለጉት የሚለው ለእኔ ትልቅ ጥያቄ ነው። እንደው እንደ ባለሙያ እንዴት ያዩታል?
ይሄ ምንድን ነው? አልበርት አንስታይን ምን ብሏል መሰለህ? መጀመሪያ አካባቢ ላይ ህዋ አትሰፋም፣ stagnant ናት ይል ነበር። የመጀመሪያ ገና መጀመሪያ ሲሆን እና cosmologically ሲመጣ አይ ወዲያውኑ ሲያይ የተወሰነ ብትሆን expand ይሆናል፣ ይሰፋል ማለት ነው፣ ይቀንሳል። ስለዚህ accept አደረገና የመጀመሪያውን ሀሳብ expand እንደሚሆን፣ contract እንደሚሆን እንደሚችል፣ ነገር ግን ትልቅ የሆነ ሀብት ያለው፣ የሰው ልጅ 5% እንኳን ያልነካት huge የሆነ resource ያለው እዛ ላይ ነው።
ህዋ ላይ ማለት ነው።
አዎ፣ አሁን ገና የሰው ልጅ understand አላደረገውም። Understand ለማድረግ ለመገንዘብ ነው ወደዚህ እየሄደ። የ solar system እንግዲህ ወይም ስርዓተ ፀሐይ 4.5 4.6 billions of years ነው አይደል? Light year ነው። በጣም young ነው የምንለው እሱ። ከዚህ ውስጥ አንደኛው መሬት ነች ማለት። ስለዚህ የተለያዩ ፕላኔቶች እንዲያውም ወደ ዩራኖ፣ ኔፕተን ምናምን እያልን ስንሄድ ዘግይተው ነው የተገኙት አይደል? እነሱ እየዘገዩ እየዘገዩ young እየሆነ ነው የሚሄድ አጠቃላይ solar system 4.5 billions of light years ቢሆንም። ስለዚህ መሬት አሁን ካለው ሁኔታ እንግዲህ gravity ላይ ስታይ እያንዳንዱ ፕላኔት ላይ different ነው፣ የራሱ የሆነ gravity different ነው። ምቹ ነች፣ ብዙ ሰው ስለሚኖርበት፣ ሰው እንዲኖርም ብዙ ጥናት ስለተካሄደት ምቹ እንድትሆንም ጥረት እየተደረገ ነው። ስለዚህ አሁን የጨረቃን ሲታይ እንግዲህ ውሃ ያስፈልጋል። መሬት ምቹ ነው ወይ? እንዴት ነው አቀማመጡ? አፈሩ ምን ይመስላል? ኦክሲጂንስ? እነዚህ ነገሮች መሰረታዊ የሆነ የሰው ልጅ ሊኖር የሚችልበት ነገር ማሟላት ያስፈልጋል። ማርስም እንደዛ ነው። እንዲያውም ወደ mining sector ላይ ስትሄድ ከመሬት ከምታገኘው በላይ ህዋ ላይ ያለውን ይበልጥ ውድ ነው፣ huge ነው። አስትሮይድ ላይ፣ አንዱ አስትሮይድ ላይ እኮ mining፣ asteroid mining እኮ በቂ ነው። ስለዚህ የሰው ልጅን forecast ሲነግር የሰው ልጅ ፍላጎት ብዙ ነው፣ unlimited ነው የሰው ልጅ ፍላጎት።
That's why እኮ እድገቱም ቴክኖሎጂ እየፈጠነ ያለው ፍላጎቱ ነው።
ያ በመሆኑ መሬት አንደኛ በአሁኑ ሰዓት ወደ 8 ቢሊዮን እየተጠጋ ነው።
ስለዚህ ይህች ምድር ልትሸከም
Conflict ኡም ከባድ ነው። Then resource ን this is ሰዎቹ አንዳንዴ ለየት የሚልን ዛሬ 3 ዓመት፣ 400 ዓመት፣ 500 ዓመት በኋላ ምን ይሆናል ነው። This the forecast። ምን እንዲህ ምን ይላል? አንድ በፈረንጆች አቆጣጠር 2011 ላይ Nobel Prize ያገኘው ሰውዬ universe expand ትሆናለህ፣ accelerated expansion አለ ይላል። 0.08 ምናምን የሆነ ቁጥር አስቀምጧል። ከዛስ what will be the fate of the universe?
ምን ማለት ነው?
Expand እየሆነ ነው፣ እየሰፋ ነው።
የሰው ልጅ ቁጥሩ ማለት
በጣም እንግዲህ አንድ ነች universe አይደለ? እየሰፋ ነው። የዛ ዕጣ ፈንታ እየሰፋ በሄደ ቁጥር ምንድን ነው ዕጣ ፈንታው? Fate ኡ ምንድን ነው? The big ጥያቄ ምልክት ነው። ሁለተኛ
የመወለድና የመሞት ቁጥሩ balance አይደለም።
አይደለም፣ እየሰፋ
10 ሰው ሲሞት 100 ሰው ይወለዳል።
እሱም ብቻ ሳይሆን አንደኛ እሱ ብቻም ሳይሆን አንድ እሱ ሌላ ደግሞ አንዷ universe ነች፣ size ዋ እየሰፋ ነው፣ expand እየሆነ አንዷ ነች አይደለ universe ዋ።
እንደዚህ አይነት
እንግዲህ የ universe እድሜዋ ወደ 14 billions of light years ነው። ስለዚህ እየሰፋች ነው። በጣም ስፋቱን እየጨመረ ሄደ። እየጨመረ ከሄደ ምንድን ነው እየጨመረ ሲሄድ አንድ ይቺ ጠረጴዛ አለች አይደለም? ይህን something hit ካደረግከው ይህ እየሰፋ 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 ሲሄድ melt እየሆነ ሊሄድ ነው አይደል?
እየተጠፈጠፈ ግን ይሄዳል።
አዎ። ስለዚህ እንደዚህ የት ነው መጨረሻ fate ኡ ምንድን ነው? እጣ ፈንታው ወደሚል ምን ልትመጣ ነው ማለት ምንድን ነው? ሁለተኛ ደግሞ አንደኛ ጥያቄ ነው። ትልቅ ጥያቄ አለ እዛ ላይ እንግዲህ what will be the fate of the universe። ቀጣይ ሌላ dark energy የሚባል እዚ huge energy ኃይል አለ ህዋ ውስጥ በጣም ያልተነካ፣ 95% of ህዋ ውስጥ ያለው dark energy ነው። Huge ነው። ይሄ ትልቅ resource ነው። በጣም ትልቅ resource ነው አለ መኖሩን ምርምሮች፣ ጥናቶች indicate ያደርጋል። Then መጠቀም አለብን።
ወደ ምድር አምጥተን ነው የምንጠቀመው ወይስ እዛ ላይ እንዳለ?
That ሁለት ነው። አንደኛ explore የሚደረጉት በሁለት ነገር ነው። አንደኛው አንዳንዶቹ ወደ ምድር ማምጣት ነው ይቻላል፣ ወደ መጠቀም ስትል፣ ሁለተኛው ደግሞ ከዚህ በኋላ ከተወሰነ ዓመታት በኋላ መሬት ሰው እየበዛ ምን እየሆነ በሄደ ቁጥር የሰው ልጅ መኖሪያ ቦታ replace መደረግ እንዳለበት ምልክቶች አሉ። መሬትን የመሰለ ልክ exactly earth like planets የሚባሉ አሉ። በቃ ሁሉ ነገር የመሬትን የሚመስሉ በጥናት የተረጋገጡ ነገር ግን የሰው ልጅ ያልሰፈሩ፣ ሰው ልጅ ግን ቢሰፍር መኖር የሚችል። ስለዚህ እነዚህ ላይ አሁን እሽቅድድም ይጠይቃል። ቀድመ ያዝክ ነው ቀድመ የምትይዘው። ስለዚህ የሰው ልጅ አሁን attention እየሰጠ ያለው ሀብትና resource ኡ ህዋ ላይ ያለው፣ space ላይ ያለው፣ ሁለተኛ ደግሞ resource ኡን ብቻም በተጨማሪ ሳይሆን የሰው ልጅን comfortable የሆነ የራስን ዜጋ ለማስቀመጥ ይፈልጋል። ሶስተኛ ፖለቲካው፣ የዓለም ፖለቲካው፣ ኢኮኖሚ this big resource ያለበትን colonize ካረክ ያዝከው፣ ቀድመህ ከያዝከው ምድር ላይ ያለውን ሌላውን part ማስተዳደር ትችላለህ። ስለዚህ ትልቅ የሆነ የፖለቲካውም የኢኮኖሚ ብቻ አይደለም፣ እንዲያውም ትልቅ international ፖለቲካው ነው አሁን ህዋ ላይ ያለው። እንዲያውም next ምድር ላይ ሶስተኛ ዓለም ጦርነት ምናምን ይላሉ አይደለ? እዚች ምድር ላይ ሶስተኛ ዓለም ጦርነት ይነሳ ብሎ አይታሰብም። ግን ውጥረቶች ዝም ብለህ ስታየው
አንዳንድ ፊልሞች ያሳዩናል።
ግን ህዋ ላይ ግን this is war፣ ትልቁ war እንዲያውም space ላይ ነው።
Space war የሚል።
አየህ፣ ለዛ ነበረ space for peaceful use ን እኮ አሁን አልፈው space for nuclearization እየተጠቀሙ ነው። ያው ትራምፕ እኮ military site ፕሬዚዳንት በነበረበት ጊዜ already announce አድርጓል አይደል? ባይደን ሲመጣ አልቀየረውም፣ ይቀጥላል።
እንደው የአሜሪካ የጨረቃ ጉዞ mission ኑ ይህንንም ማዕከል ያደርጋል ማለት ነው። የመጀመሪያው።
የመጀመሪያ የአሜሪካ mission ኑ 1969 እንደ ፈረንጆች አቆጣጠር እንግዲህ የመጀመሪያ ዩሪ ጋጋሪን ነው በህዋ ላይ break ያደረገው። History ትልቅ ዓለምን አጀንዳ ያዘው ትልቅ ታሪክ ነው። ስለዚህ በወቅቱ የነበረው የራሽያዋ በወቅቱ የነበረው የቀዝቃዛው ጦርነትም የፖለቲካ ideology ልዩነትም ትልቅ የነበረ ስለሆነ western ኦችን frustrate አድርጓል።
የራሻው ማለት ነው።
ስለዚህ ያ በሚደረግበት ጊዜ ለምን የአሜሪካም ሆነ የራሽያ ስትራቴጂያቸው ትልቁ powerful military powerful ለማለት በወቅቱ በሁለት ነገር ነው። አንደኛው የ nuclear powerful ነት ነው። ሁለተኛው ደግሞ space technology ላይ powerful መሆን ነው። ደግሞ ትክክል ነው። አየህ ሳይበር እነ ሳይበር ስናወጣ አሁን የሚመጣው እነሱ ግን ቀድሞ ነው የሚያውቁት space cyber war። ሁለተኛ ሌላ የ orbit ን control ማድረግ፣ communication satellite security ዎች እነዚህ ማድረግን ቀድሞ control ማድረግን ምን ያህል important እንደሆነ ያውቁታል እነሱ ቀደም ብሎ ማለት forecast አድርገው ስለነበር። ስለዚህ እነዚህ ከራሽያ ዩሪ ጋጋሪን በኋላ አሜሪካኖች በጣም ተበልጠናል የሚልም ስለነበረ ተረባርበው አንደኛው ይሄ forecasting ከሁለተኛ ዓለም ጦርነት በኋላ ሲያስቡ የነበሩት ነበረና ዓለም የ nuclear agreement ላይ ባይደርስ another option መቀመጥ እንዳለባቸው ያስቡ ነበር። That means ከዚህ ሌላ ቦታ ላይ መቀመጥ የሚያስችል ጥናት ማካሄድ ነበረባቸው። ስለዚህ የመጀመሪያ mission ኑ የጨረቃን ባህሪ ስናጠና almost ይቀራረባል መሬት ጋር። ተራራማ ነች፣ ጎርነ cracks ነው ያለው፣ ውሃ አለው፣ ብዙ ነገሮች አሉት። ስለዚህ የመጀመሪያው trial ሙከራ አደረጉት 1969 ላይ እንደ ፈረንጆች አቆጣጠር። ዓላማው ግን ይሄ ለምርምር የጨረቃን አጠቃላይ ያለውን ባህሪ ማጥናት፣ ለሰው ልጅ ለምን ምቹ ነው የሚለውንም resource ንም ማጥናት ነበር። ከዛ ቀጥሎ ያለው ላይ ማርስ ላይ አርፈዋል። እንደምታውቀው seriously ማርስ ላይ ጥናት ተካሂዷል። International Astronomical Union team አለው፣ አንድ research team አለው። እነሱ ደግሞ Earth like ፕላኔቶችን እና dwarf planet የምንላቸው አሉ፣ ትናንሽ ፕላኔቶችን፣ እነሱ ላይ ደግሞ ሰፊ ወደ 30 ዓመት ምናምን የሚሆን ምርምር አካሂዷል። እነዚህ ምልክቶችን ያሳያል። Scientifically ነው recommend የሚያደርገው። የሰው ልጅ ግን እንዲሄድ recommend አያደርግም። ለምንድን ነው? ህዋ እንዳይበላሽ ስለሚፈልግ professionally ቅድሚያ ስለሚሰጥ። ነገር ግን አንደኛው እነ ቻይና lunar program አላቸው። ቻይናም ራሱ ወደ ጨረቃ፣ ራሽያም አላት፣ ህንድም አንድ ፕሮግራም አላቸው። ስለዚህ አሜሪካኖች ደግሞ በጣም ፍላጎታቸው push አደረጉ፣ በጣም ፈጠኑ። ከጀምስ ቴሌስኮፕ ጎን ለጎን ሲሰሩ የነበሩት ነው። እንግዲህ የአሁኑ ትልቁ mission በጣም ትልቅ ስለሆነ፣ ብዙ የቤት ስራ ስላለው፣ ብዙ mission ኖችን ስለሚያስተላልፍ ነው። እንግዲህ ለማንኛውም አልተሳካም። በሰሞኑን ሁለት ጊዜ delay ሆኗል።
Delay ሆኗል።
አዎ፣ እንግዲህ ቀጣይ ምናልባት October ምናምን ነው የሚሉት እነሱ። ስለዚህ ዓላማው እሱ ነው። በቃ ቀጣይ የሰው ልጅን ጨረቃ ላይ ማስፈር ስለሚፈልግ እሱን አስተማማኝ ማድረግ ነው።
አሁን ዓለምን ዝም ብለን ስናያት ያለፈችባቸው አብዮቶች አሉ። ለምሳሌ የኢንዱስትሪ አብዮትን አልፋለች። አሁን ደግሞ በ information አብዮት ላይም እንዲሁ process አድርጋለች። እንደገና ደግሞ አሁን ወደ space አብዮት ነው እየመጣች ያለችው። አሁን ዓለማትን ስናይ ብዙ ያደጉ ሀገራት የኢንዱስትሪውን አብዮት ቀጥሎ የ information ኑን አብዮት፣ አሁን ደግሞ ወደ space አብዮት እየተሻገሩ ነው። እንደኛ ታዳጊ ሀገራት ግን የኢንዱስትሪ አብዮትን ሳያከናውኑ የ information አብዮትን ነካ አድርገው ወደ space አብዮት ሲመጡ እነዚህ አይነት ነገሮችን ማንገጫገጫ አያመጣባቸውም ወይ፣ በጣም አይከብዳቸውም ወይ የሚለው ነገር አለኝ። ምክንያቱም ብዙ ከስር የቤት ስራቸው ክፍት ይሆናል ብዬ ስለማምን።
ልክ ነው። ምንድን ነው የተወሰኑ ታዳጊ ሀገር እኛም ብቻም ሳይሆን ሌሎች ላይ miss ያደረግ ነው። እነዚህ አውሮፓዎች ከ revolution ከኢንዱስትሪ አብዮት በኋላ renaissance of the space ብለው ጀመሩ። የራሳቸውን ህዳሴ values የሚል ስለነበራቸው በቀጥታ ከዛ እንደወጡ continuously ቀጠሉ። Part of the plan አድርገው ማለት ነው። የራሽያው ገና ከመጀመሪያው ይሄ ቦልሾቪክ አብዮት ነው የሚባል 1917 ጀምሮ ወደ ሶሻሊዝም እንደገቡ ጀምሮ ከመጀመሪያው historical ም ስለነበራቸው በዛ አስቀጠሉት እነሱ። ቻይና ጋር ስታመጣ እርስ በርስ ጦርነት 1949 ላይ በጣም እንግዲህ ብዙ ችግር ብዙ ወረራ ከብዙ ከወጡ በኋላ ቻይናን ህዝብንና ቻይናን ለማኖር ኢትዮጵያ ውስጥ ማን ነው ዓለም ላይ ካርታ ላይ እንድትኖር ከተፈለገ ብለው set ያደርጉታል continuously። ከዛ በኋላ የመጡም ደግሞ ያው መንገጫገጭ ምንድን ነው economically እና የሰው ኃይል ከኢኮኖሚም የበለጠ ሰውን capable ካረግ፣ ሰውን አቅምን ከፈጠርከው ቢያንስ እኩል ባትሄድ colonize እንዳያረጉ የምታመልጥበት parallelly እኔም እዚህ ነኝ አንተም እዚህ ነህ ብለህ መስራት የሚያስችልበትን አቅም መፍጠር ይቻላል።
Track ኡ ላይ ነን ማለት ነው።
አዎ። ስለዚህ ምናልባት አሁን አንዳንድ ጊዜ ብው ብሎ በአንድ ጊዜ ትልቅ ሂውጅ ገንዘብ ለመመደብ ከባድ ሊሆን ይችላል። ነገር ግን እኛም ስናይ ሰው እያሰለጠነ ነው። Yes፣ በዛው መጠን ደግሞ በየአመቱ plus እያረክ መሄድ ይጠይቃል። ይህን እያረከ ከሄድክ በአንዴ ትልቅ ባት ማን ነው እነሱ ጋር እኩል ባትሆንም ጥሩ track ላይ ትሄዳለህ።
አሁን የ space ጉዳይ ሲነሳ የ space science በጣም error ካለው እንግዲህ full damage ነው። ለምሳሌ ቻሌንጀርን ስናይ ከሆነች ሰከንድ በኋላ ነው የፈነዳችው። እንግዲህ ይሄ error ነው። ስለዚህ ብዙ error፣ zero error የሚባሉት ቀደም ሲልም ወደዚህ ውይይታችን ከመግባታችን በፊት እነ ራሻ zero error ናቸው almost። ስለዚህ በዛ ላይ የሰሩት ነገር በጣም ትልቅ ነገር ነው ብለው ነበር። እና አሁን እንደ አፍሪካ ሀገር እንደ አፍሪካ አህጉር ስናይ የአፍሪካ በዚህ ውስጥ ሚናዋ ምን መምሰል አለበት? እንደገና ደግሞ space commerce በቅርቡ ይጀመራል። ሀብታም የሆኑ ግለሰቦች እንኳን ሀገራት አይደለም ግለሰቦች እያሰቡ ዛሬ ሆቴል ለመገንባት የ space ሽርሽር ለማድረግ ትልልቅ ገንዘቦችን ለመቀበል ብዙ ቴክኖሎጂዎችን እየሰሩ ነው። እነ ኤለን ማስክ ወይም የቴስላ ባለቤትም አንዱ ነው፣ ሌሎችም አሉ። ስለዚህ እዛ ላይ ያለውን ነገርስ እንዴት ማየት ይቻላል?
አሁን አፍሪካ ላይ ያው በጥቅሉ space zero error ነው። Launch ስታደርግ ምን ስታደርግ ምንም ይሁን ምን zero error ብለህ ነው። ምንም አይነት ስህተት ያው አይመለስ ነው። Unreversible ነው። በቃ ከወደቀ ወደቀ ነው። ስህተት ከተሰራ ተሰራ ነው። ለዛ ነው many checkups የሚያልፈው፣ በጣም ብዙ checkup ኦች clearance የሚባለው በጣም ብዙ ነገሮች የሚያልፈውና አደጋው ማየት ከሆነ rare ነው። መሬት ላይ ተራ መኪና ላይ የሚፈጠር ነው። እዛ ጋር የሚታይ different ነው። ስለዚህ እሱ nature ኡ ስለሆነ የግድ ነው። እሱም ብቻም ሳይሆን space ላይ የሚያስከትለው launch ከተደረገ በኋላ ራሱ የሚያስከትለው ችግርም አለ። በነገራችን ላይ አንዳንድ ጊዜ maintain ታደርጋለህ ታውቃለህ። Orbit ላይ ስታዝ ይሄ clear የሚባል አለ። Once a year ሳተላይትህ የት ላይ ነው ያለች፣ እንዴት maintain ላደርግ ምናምን ብላ የምታደርጋቸው አሉ ሰዎች። ያ ማለት በቃ if you are confident መጀመሪያ ላይ በደንብ የሰራውን you can do it። ለዛ ነው zero error።
ሊጋጩ ይችላሉ፣ orbit ሊስቱ ይችላሉ የሚል ስጋት አለ።
በቃ መጀመሪያ በቃ appropriate degree ላይ ከተቀመጠ deliberately የሌላውን ሌላ mission ተሰጥቶ እንዲወድም ካልተደረገ በስተቀር፣ that's another war ሌላ strike ካልሆነ በስተቀር ችግር የለው ማለት ነው።
መቀመጥ
እና እሱ ነው እሱን እንግዲህ አፍሪካ እጣ ፈንታ ትልቁ አንዱ እየተነሳ ያለው initiatives አለ። በተናጥል initial investment ጠንካራ ስለሚጠይቅ አፍሪካ strong ሆኖ ተጋግዞ መሄድ ይቻላል። ይሄ ከሆነ ነው winner። ላቲን አሁን በአጭር ጊዜ ነው የጀመረችው ብራዚል በጣም ጥሩ ደረጃ ላይ ነው ያለው። ሁለት ስራ ነው የሰራችው። Private sector open አደረገች፣ መንግስትም እንደዛ አደረገ። Control የሚያደርገው ሁለቱ ቡ ብሎ ሄዷል። አሁን የአፍሪካ አፍሪካዎቹ ለምሳሌ ደቡብ አፍሪካ፣ ናይጄሪያ፣ ኢትዮጵያ፣ ግብፅ፣ ሞሮኮ፣ አልጄሪያ፣ እነ ቱኒዚያ ምናምን ሻል ያሉ ደረጃ ላይ ያሉ ናቸው። ሌሎች ደግሞ ገና እየተወለዱ ያሉ አሉ። እነዛን ይዞ resource ኡን okay ተከፋፍለው በደንብ collaboratively ከሰሩ አፍሪካውያን ጠንካራ ተወዳዳሪ ሆነው ሌሎችንም መያዝ ይችላሉ። Resource ንም properly መጠቀም ይችላሉ። ተወዳዳሪም ይሆናሉ። ካልሆነ ግን ለአፍሪካ አደጋ በተናጠል ከሆነ ከባድ ይሆናል ማለት ነው። ሌላ space commerce is an important። አሁን በዓለም ላይ የ22ን figure አላቅም እንጂ፣ አላየው ማነው አላስታውስም እንጂ የ2021 ከ417 ቢሊየን ዶላር በላይ ኢንቨስትመንት አለ space ላይ። የ world በማን የዓለም ኢኮኖሚ space ኢኮኖሚ ከዓለም ኢኮኖሚ በላይ ያድጋል። በጣም ነው እያደገ ያለው ኢኮኖሚው። አሁን እና ካናዳን ብትወስድ ትልቁ ኢኮኖሚ ነው፣ huge የሆነ ኢኮኖሚ። በ space ላይ የሚገኘው resource ሀብት ኢንቨስትመንት በጣም ከፍተኛ ነው። እንግሊዝ ውስጥ ብትሄድ እንግሊዝ space agency እንደ ሚኒስተር አይነት ነገር ነው እንግሊዝ ውስጥ። Whereas ግን private individual ድረስ ወርዷል። እንዲያውም ምን ይላል፣ ዛሬ 2 ዓመት ላይ አንድ ለንደን ላይ በተካሄደ ወርክሾፕ ላይ እና ኤጀንሲዋ ፖሊስ ኃላፊዋ ሴት ነበረች። Present ስታደርግ the next 10 years ይላል፣ የእንግሊዝ space commerce space product ኦቹ የዓለምን ኢኮኖሚ 10% እንዲሸፍኑ ነው ፕላን።
የዓለምን ኢኮኖሚ።
ኢኮኖሚን 10% እንዲሸፍኑ።
የዓለምን
ኢኮኖሚን 10% እንዲሸፍኑ ምቹ ሁኔታ መፍጠርና support ማድረግ። ስለዚህ አየህ ዩኒቨርሲቲዎች አሉ፣ ምርምር ተቋማት፣ private ን control እያደረግ በቃ everybody business ነው። እንግዲህ ቻይና ሂዱ፣ ስንት ተቋማት አሉ ቻይና ውስጥ፣ ስንት የመንግስት ልማት ድርጅቶች አሉ፣ ስንት private ኦች አሉ። የመንግስት ተቋማቱ ውጪ ማለት ነው። ላቲንን፣ Middle East ን፣ አፍሪካን፣ አውሮፓን ሳይቀሩ የቻይና company ዎች እኮ አጥለቅልቀዋል። ዶላር ነው የሚያመጡት ወደ ሀገራቸው። መንግስት support ያደርጋል። Private ውጭ ሲወዳደር ወደዚህ ነው push የምታደርገው። ይሄ በጣም ትልቅ የሆነ ሀብት ነው። እንግዲህ እኔ በቀላሉ ነው ትንሹን ነው የምነግርህ። ሌላ ወደ ሀዋይ፣ ቺሊ ምናምን ስታደርግ best site ስለሆነ astronomical observatory ዎች ዓለም ሳይንቲስት እዛ ነው march የሚያደርግ። የዓለም ሳይንቲስት ብር ነው አንተ አታወጣ፣ መሬትን ready የምታደርገው 20% ያንተ ነው፣ ሀብት ነው ይወስዳል። ይህ ሁሉ ሳይንቲስቱ የሚመጣው invest የሚያደርገው ሀገር ላይ እዛ ላይ ነው። ኮሪያ resource የላትም እንደምታውቁ፣ በቴክኖሎጂዋ ነው። የኮሪያን ሲጀምሩ 1978 70 ምናምን በፈረንጆች ነው የጀመሩት። Astronomy and Space Science Institute ብለው ነው የጀመሩት። እንደ society ነው እንደውም የጀመረው መጀመር ልክ እንደኛ። አሁን ከሀገራቸው አልፎ product ኦችን ይሸጣሉ። ብዙ product ኦች።
What type of ምን አይነት?
ቴሌስኮፑን፣ ይሄ መስተዋቱን፣ tracking ኡን አሁን እኮ modify እያደረጉ ነው። ሳተላይቶችን አሁን ከትልቁ ወደ ትንሽ እያመጡ ነው። ትንንሽ ሳተላይት ግን with the best technology።
ፕሮግራማችንን ምናልባት እዚህ ጋር እናጠቃለውና አብረው ሊያወሩት ይችላሉ ካለን ሰዓት አንጻር። ታዲያ ከዚህ አንጻር እንደ ኢትዮጵያ ያሉ ሀገሮች ምን ያህል ድረስ መሄድ አለባቸው? ኢንቨስትመንቱ high ነው። ስለዚህ ኢንቨስትመንቱን ውስጥ እንዴት manage ማድረግ ይቻላል? አሁን ያለው የተሰራ የኢትዮጵያ አካሄድ ከዚህ ጋራ በትክክል fit ያደርጋል ወይ? እንደገና ደግሞ resource ብቻ ሳይሆን human resource ላይ እየተሰራ በየዩኒቨርሲቲው የሚመረቁ ተማሪዎች ምን ያህል ተወዳዳሪዎች ናቸው የሚል መማሪያም ስለሚያስፈልግ፣ መድረክም ስለሚያስፈልግ ከዚህ አንጻርስ ምን ማጠቃለያ መስጠት ይቻላል?
እንግዲህ በአጭሩ ወደ ኢትዮጵያ ስንመጣ የተጀመሩ በዩኒቨርሲቲዎች በምናምን ስልጠና፣ graduate program ምናምኖች ጥሩ ጅምሮች በጣም ጥሩ ናቸው። አንደኛው curriculum ኡን ከአንደኛ ደረጃ መጀመር ይጠይቃል። በየደረጃው introduce አድርገህ መምጣትን ይጠይቃል። Graduate program ላይ ከላይ ብቻ ቆርጠህ ተወዳዳሪ ለማግኘት ከባድ ስለሚሆን አንድ እሱ ላይ attention መስጠት። ሁለተኛ ልክ ነው፣ ብዙ priority ም አለብን፣ ብዙ ችግርም አለብን። በአንድ ጊዜ አንዱ ላይ invest አታደርግም። እንደ መንግስት አጣጥመህ ነው የምትሄደው። ይህን ይህን አደርጋለሁ፣ ይህን አሁን ባለው መልኩ progressively እየጨመሩ እየጨመረ እየጨመረ መንግስት ባጀቱን እየጨመረ እየጨመረ የተለያየ ቦታዎች አንድ ላይ ብቻ የተለያየ ቦታዎች ላይ ምርምር ተቋማትን በትንሹም ቢሆን ማስፋት በአገሪቱ ውስጥ ያለው ያው በአንዴ መሆን ስለማይቻል ማለት ነው። አንዱ የተጀመረው ጥሩ ነው ብዬ አስባለሁ። በጣም ጥሩ ነው፣ ግን እያየ መጨመር ይጠይቃል፣ proportionally ማለት ነው። ሌላው በደንብ መሰራት ያለበት ብዬ ማስበው ያው አንዳንድ ችግሮች ጋር ካለው ከውስጣዊ ምናምን ቀዝቀዝ ያለው በዚህ በኮቪድ በተለያየ ምክንያቶች ቀዝቀዝ ያለውን ይሄ international popularization፣ international relation aggressively መስራት በትንሽ ገንዘብ attract ስለምታደርግ፣ ቴክኖሎጂ ነው ስለምታመጣ ብልጥም መሆን ይጠይቃል። ሌላ I think አሁን innovation ቴክኖሎጂ ይሄ የሳይንስ ቴክኖሎጂን innovation policy ላይ በግልጽ ተቀምጧል። ሌላ ደግሞ research ራሱ by itself በኢንቨስትመንትም address ተደርጓል። I think መንግስትም ለምሳሌ ቴሌን liberalize አድርጓል አይደለ? እና ልክ እንደዛ ሁሉ የሌሎች ሀገሮችም experience እሱን የመንግስትን ድርሻውን ትወስድና private ንም push ማድረግ አለብን። Push ስታደረግ በቃ ይህን support አደርጋለሁ ኢንቨስትመንት ስለሚል ሙሉ በሙሉ ስለማይቻል አንተ ደግሞ either የሚችለው ካለ control አድርገህ እሱ ማይችል ከሆነ ደግሞ let joint venture ይሁን PPP ይሁን እንደዛ እያረክ ስታረገው ልክ እንደ አሁን እነ ኤርባስ ማን ነው እነ ናሳ እና ነምና ቻይና እነ ራሽያ የመንግስት ሌሎች private መስራት የማይችሉት ላይ ነው push የሚያደርጉት። ሌላውን support የሚያደርግ ከሆነ ይሰጠዋል። ለምሳሌ ይሄ ድርጅት dissemination ይሰራል አይደል? መንግስት dissemination ላይ አይሰራም ማለት ነው። ስለዚህ ለአንተ support ለዚህ ድርጅት dissemination በተመለከተ support የሚያደርገውን ይሰጣል ማለት ነው።
Research dissemination
Research ንም ሌላውን disseminate አድርግልኝ ይላል። በቃ engaged መሆን የለበትም ማለት ነው። ለምሳሌ deep space exploration ን private sector ገንዘብ ትርፍም ስለሚፈልግ ላይሰራ ይችላል። አሁን then መንግስት ደግሞ ይገባል። Hard science ላይ የመንግስት responsibility እየሆነ ይሄዳል። እና share ካረከው በቀጥታ በቀጥታ ትይዛለህ፣ ትተኮሳለህ። ሁሉንም አንተ ከያዝከው resource ይጠይቃል፣ ብዙ ነገር ይጠይቃል። ሌላና the most fundamental አሁንም underline የሚደረገው በርካታ ሳይንቲስቶች ሊኖሩህ ይገባል። ሰው ላይ መስራት አለብህ፣ ማቆየት አለብህ። ብዙ ጊዜ አብሮ እንዲኖሩልህ እነዛ ቅብብሎሽ እንዲኖር ማድረግ አለብህ። ካልሆነ የተወሰነ አቅም ፈጥረህ ጥሎበት ከሄደ always ጀማሪ እየሆንክ ነው የምትሄደው። የሳይንሱን ቴክኖሎጂ ቅብብሎሽን ታጣለህ ማለት ነው። ስለዚህ እሱ ላይ በደንብ እንግዲህ ያው ማንም ስራ ከአቅም ከሀገራዊ አቅም ጋር ነው የምትሄደው። ያ እንዳለ ሆኖ አቅምህ እንዳለ የሀገራዊ አቅም፣ ኢኮኖሚ፣ ሌሎች ሌሎች እንዳለ ሆኖ ግን አንተ ማድረግ የምትችለውን ሁሉንም equally treat አታደርግም። ይሄ የትም ዓለም ላይ obvious ነው። Nuclear scientist ን ለማቆየት ለሌላ ዘርፍ የምትከፍለው አይነት ከፍለህ አታቆይም።
ወይም space scientist ተመራማሪ ተመራማሪ define አድርገህ ብለህ ልታቆመው አትችልም። Something
special መሆን አለበት።
Special አድርገህ ብዙ ገንዘብ እኮ ላትከፍል ትችላለህ። ሌሎች የምታመቻቸው ሁኔታዎችን ልታመቻች Incentive ኦች፣ ቀለል ያሉ incentive ኦችን በቃ ከአንተ መኪና ለምሳሌ ውጭ አሁን ሲሄድ ከሚኒስተር ወይም ሚኒስተር ዴኤታ ውጭ መኪና አለ?
Incentive ኦቹ።
ሚኒስተር መስሪያ ቤቶች የለም። ከተሿሚዎች ውጭ መኪና እኮ የመንግስት መኪና አይፈቀድም፣ አይፈቀድም። ከተሿሚ ውጭ የራሱን መኪና እንዲገዛ ነው encourage የምታደርገው። በቃ በራሱ መኪና ነው የሚሰራ። አየህ፣ ተሿሚ እኮ አንድ ሁለት ነው። ዝም ብሎ ምናምን መኪና ሀገር ምናምን አይደል no። ይህም ቤተሰብ
Type of incentive።
በቃ site of incentive ስታደርግ ለምሳሌ ተመራማሪ እኔ ታክስ ቀንሼ እንዲመጣ አደርገዋለሁ። አምርቼ ረጅም ጊዜ ከፍሎ እንዲያገኝ እሰጠዋለሁ። እንዲህ እንዲህ ስታደርገው ከአንተ day to day ይሄ ቢዝነስ ይሄ running cost ላይ invest የምታደርገውን ገንዘብ ወደ ካፒታል ታሸጋግረዋለህ። ስለዚህ ወደ ራሱ በራሱ ገንዘብ መጥቶ በራሱ ሰርቶ እንዲሄድ ነው የምታደርገው እንጂ ለዳይሬክተር መኪና ለምናምን መኪና ምናምን በቃ this is miracle። ቤት ማሰብ የለብህም መንግስት። ቤት በቃ ኃላፊ ዛሬ ተሾመ ቤት no። አሁን ሌላ ሀገር ጋር ሚኒስተር ሲሆን የሆነ ቤት ካምፕ አለ፣ ይወጣል፣ እዛ ይገባል። ዛሬ ተነስተሃል ይባላል፣ ይወጣል ወደ ቤቱ። በቃ ሌላ ነገር የለውም።
የ security issue ስላለ።
በቃ security ስላለ ይህን አስተሳሰቡን መቀየር አለብን። እኔ ለምሳሌ ዛሬ ሚኒስተር ነኝ፣ ነገ አስተማሪ ወይም ሌላ ስራ ነበር መስራት የሚችል አስተሳሰብ ሊኖረኝ ይገባል። በቃ እኔ ተሾሜ እስከ እድሜ ልክ ድረስ ተሾሜ እኖራለሁ የምትል ከሆነ አገርን አታሳድግም። ስለዚህ ምን እንደማለት ነው፣ ወደ ምርምር ጋር እነዚህን ስታደርግ እነዚህ ትናንሽ incentive ኦችን ከአቅም ጋር ሀገራዊ አቅም ጋር ዛሬ $10,000 ክፈል ብትለው unacceptable reasonable አይደለም። እሱ በኋላ በእድገት የሚመጣ ነው። እኒህ አይነቶችን ማድረግ ከተቻለ ኢትዮጵያን I think አሁን ባለው space ላይ አንዳንድ የሚታዩ ጥሩዎች አሉ የተጀመሩ ጅምሮቹ ከፋፈሉ ምናምን፣ ያን ግን የበለጠ revisit እያደረገ ማስኬድ ይጠይቃል። ብዙ ለዚያ ለከሌ ለዚህ ተቋም ብጨምር ለሌላው ይጮሃል ብለህ ካሰብክ አያስኬድም። በቃ መለየት አለብን። Well defined አድርገህ እና የሰው ኃይል ላይ incremental budget ላይ private sector ንም classify አድርገህ አንተ የምትሰራውን ደግሞ አንተ አድርገህ በደንብ strategic revise አድርገህ clear አሁን ተቋማት አቋቋምን አሁን ይሄ በአዲሱ አደረጃጀት ላይ ጥሩ ነው ብዬ አስባለሁ። በእኔ እይታ ምርምር ተቋማት ምርምር ላይ actual ስራ ላይ ስሩ የሚል ነው አሁን አዲሱ። ሌሎችን ደግሞ ለሚኒስተር ወይም ለምናምን ተወት regulation that's good። ይሄ አሁን ጥሩ ጥሩ አይነት ነው። በቃ focus ያደርጋሉ ምርምር ነው። እኔ የምፈልገው ውጤት ነው። አሰልጥኑ፣ አማክሩኝ፣ በቃ አለቀ። እና ይሄን ከተካሄደ አሁን ያለው ኢትዮጵያ ሌሎችን hopefully the next 10 years ላይ ጥሩ accelerate በሆነ ሀገራችን ሰላም ሆኖ እንደዛ ቢሆን መሄድ የሚያስችል bright የሆነ future ይታየኛል። ግን ይህን ይጠይቃል።
በጣም አመሰግናለሁ። ስለዚህ ካለን ሰዓት አንጻር እንደዚህ ላይ ለመገደብ ተገደድን። ውድ ጊዜዎትን ሰጥተው ዛሬ እዚህ ስቱዲዮአችን ተገኝተው ውድ ቤተሰቦቻችንንና እኛን አክብረው ይህን ሀሳብ ስላጋሩን በጣም በጣም አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ። እጅግ በጣም አድርጌ ነው የማመሰግነው።
ውድ ቤተሰቦቻችን፣ ከ shelf ላይ የተሰኘው ፕሮግራማችን እንግዳ ለ2 ሳምንት የነበሩት ዶክተር ሰለሞን በላይ ነበሩ። ከእሳቸው ጋር ነበር ቆይታ ያደረግኩት በ space science እና ተዛማጅ ርዕሰ ጉዳዮች ላይ በዓለም በሀገራችን በሚለው ሀሳብ ላይ ሰፋ ያለ ማብራሪያ ሰጥተውናል። አብረውን ስለነበሩ ከልብ አድርገን እናመሰግናለን። እናንተም ውድ ቤተሰቦቻችን አብራችሁን ስለነበራችሁና ውይይታችንን ስለተከታተላችሁ እናመሰግናለን። ሳምንት በሌላ ምርምርና ተመራማሪ እንገናኛለን። እስከዛው ግን መልካም ሳምንት ይሆንላችሁ።